በነገራችን ላይ እኔ የእውነት ነው የምነግራችሁ፣ እኔ ቪዲዮ መስራት አልፈለግኩም ነበረ። እኔ ወርጄ መልስ መመለስ አልፈለግኩም ነበር ግን
ትላንትና ነው ያቃጠለችው እቃህን ላገባ ነው ስላል፣ አው ላገባ ነው እንዲህ። እኔ እኮ በጣም የሚገርም የተለያየ እነዚህ ስልኮች፣ ካሜራዎች፣ መአት ጫማዎች፣ ይሄ cap ምናምን መአት ናቸው እና በቀደም ለታ አውጥታ እንዳላቃጠለችው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንንም ሰላም ያደርግልን እያልኩኝ ዛሬ አዲስ ነገር ይዤላችሁ መጥቻለሁኝ። በዚህ ሰሞን አይመኒታን ብዙ ቦታ ቪዲዮ ሰርተው አዳምጬው ነበረ ማለት ነው። Live ላይ አልነበርኩም። አሁን ደግሞ እሱ በተናገረው ነገር በፊት ምስቱ ወይም ደግሞ ምስቱ የተለያዩ አይመስለኝም እና መልስ ሰጥታለች ማለት ነው። እና አይመኒታ ያለው ነገር ውሸት ነው፣ እኔ እቃውን አላቃጠልኩም ብላ ወላሂ ላዚም ቪዲዮ ሰርታለች። የእያንዳንዱን እቃ አሳይታለች ማለት ነው። እሱን ደግሞ አስደምጣችኋለሁ፣ እሱንም አስገባላችኋለሁ። አይመኒታም ያለውን ነገር አስገባላችኋለሁ ማለት ነው። አይመኒታ ግን ወላሂ ዋሽተሃል፣ ውሸት ይከብዳል፣ በጣም ይደብራል። እሷ አላቃጠለችም። ይሄን ያክል ማለትም live ም ላይ ወጥቶ መናገርም አይጠበቅብህም ነበረ ግን አሁን ደግሞ ማሰማችሁ ነገር ምንድን ነው? አይመኒታ ያለውን እናዳምጥና ከዛ በኋላ የእሷን አስገባላችኋለሁ ማለት ነው። መጀመሪያ አይመኒታ ምን አለ የሚለውን ነገር አስደምጣችኋለሁ። ወደ ቪዲዮ።
ልቤ ይሰበራል እና በዚህ ሰበቦች ነበር የምንለያየው እና እስር ቤት ላይ ሆነን ተነጋገርን። በቃ okay እስኪ ነገሮች ጥሩ ከሆኑ ምናምን ምናምን ብዬ አሰብኩኝ። በኋላ ላይ ግን ሳይ በፍጹም ያው ልንስማማ አልቻልንም። ከዛ ምን እንዳደረገች ታውቂያለሽ? ዜድዬ ዜድ እዚህ ላይ አለች። ልብስ ወደ አራት አምስት ሻንጣ የሚጠጋ ልብስ አለኝ እሷ ጋር፣ የስቱዲዮ እቃዎች፣ የተለያየ እነዚህ ስልኮች፣ ካሜራዎች፣ መአት ጫማዎች፣ ይሄ cap ምናምን መአት ናቸው እና በቀደም ለታ አውጥታ እንዳላቃጠለችው።
ያንተን?
የኔ ነው ልብሴን ጫማዎችን እንዳለ አውጥታ መንገድ ላይ ጣለችው፣ ልብሶችን ምናምን ማለት ነው። እና በጣም ነው ልቤ የተሰበረው። በዚህ አጋጣሚ ሰው ተለያይቶ እህትና ወንድም መሆን ይችላል። አማና አማና ነው። አማና በጣም ትልቅ ነገር ነው። እኔ ልብስ ችግር የለብኝም። ያ ሁሉ ልብሴ ቢቀደድ ቢጠፋ ወደ ስድስት ሻንጣ ነው፣ ቢጠፉ ችግር የለውም። ነገ ተካለሁ፣ ነገ ገዛዋለሁ፣ ምንም ችግር የለውም። ግን ሌላ ወንድ ቢሆን ኖሮ በእርግጠኝነት እሷን ለመበቀል ሱቋን ሄዶ ለማቃጠል ልጇን ለመግደል ወይ ነገር ሊያደርግ ይችላል። እኔ ግን ለአላህ ነው የሰጠሁት። ምንም አላውቅም። ከሁሉ በላይ ግን የጉዳይ እዛ የትምህርት document ያለ፣ የሚገርምሽ ነገር መአት ጌጣጌጦች ያለ፣ ሰዓቶቼ እና ይሄን ነገር ስታረግ በጣም አዘንኩ። የእውነት በቃ ሰው ልጅ ለካ እዚህ ድረስ ክፋት አለው፣ እዚህ ላይ ሸር አለው። ምን ያደርጋል? ስድስት ልብስ እኮ ቢያንስ ስድስት ሻንጣ እዚህ 200,000 ብር ነው፣ ልገዛው እችላለሁ። ችግር የለውም፣ ችግር የለውም። ሰውም ከዛ በላይ እንትን ይላል እና በዚህ አጋጣሚ እውነት ሰው ጋር አምናችሁ እቃችሁን እንዳታስቀምጡ። በቃ የምለምናችሁ ነገር ሰው ጋር አምናችሁ በተለይ ስደት ላይ ወላሂ ጓደኛዬ ምናምን ብላችሁ እቃችሁን አታስቀምጡ፣ ብራችሁን ንብረታችሁን አታስቀምጡ። እንዳለን ያወደመችው። አሁን አህመድ ወሎ ሊመጣ ነበር ሰሞኑን እና
ጃም ስትሰጥም የተለያየ ነገርም ስትል የነበረው እኮ እሷ ነች። ያው እንዳልከው ረድታኛለሽ ብለህ እንዳልከው ያኔ
ለእኔ የምታዝን ከሆነ፣ ለእኔ ትክክለኛ ሀሳቢ ከሆነች ንብረቶቼን፣ ትምህርት document ኦቼን፣ የልጅነት ፎቶዎቼ፣ document ኦች ምናምን መአት ነገር እኮ ነው አምኜ ነው ያስቀመጥኩት እሷ ጋር። ሌላ ወንዶች ነበሩ፣ ግን እሷ ጋር አምኜ ነበር ያስቀመጥኩት። ያው መጥፎ ነገር አታደርግም ብዬ ማለት ነው። እና በጣም ነው ያዘንኩት። እኔ ያው እኔ ትቼው አሁን ልሄድ ነው። ቢመጣም አሮጌ ልብስ ነው፣ ችግር የለውም። እና ከእስሩ በላይ በጣም ልቤን ሰበረው ብታይ በቃ ሳርዬ ይሄ ነው በጣም ከፋኝ የእውነት ለምን እንደዚህ ማድረግ እንደፈለገች
አንተ ደህና ሁን። ይሄ ብጣሽ ነገር ይገዛል፣ ችግር የለውም። Document ህንም ከነበረው ከበፊቱ ማውጣት ትችላለህ። ችግር የለም። ብቻ እድሜና ጤና አንተ ይስጥ። ዋናው ሰላም መሆን ነው። አንተስ ብትቀር ኖሮ?
አዎ እኔ ብሞት ኖሮስ ብቀር ኖሮስ።
እና አንተስ
አሁን እንግዲህ ብታያቸው ጀርመን ያለው ሰውዬ ሚስቴ ከሌላ ወንድ ጋር ምንም ግንኙነት ሳታደርግ ማለት ነው ጠርጥሮ ነው የገደለው። ጠርጥሮ እንደዚህ እቃውን አውጥታ ደግሞ ብታቃጥል ምን ሊያደርጋት ይችላል? ግን እኔ ለአላህ ነው የሰጠሁት። ሳሪሞች ምንም አላደርጋትም። ለአላህ ፈጣሪ ይክፈላት። ለእውነት እኔ ፈጣሪ ይክፈላት ነው የምለው። እና ሴት ልጅ እውነት ስደት ላይ ሆናችሁ ወንድ ላይ ሰው ላይ እንደዚህ የምትቀልዱ ሰዎች፣ የሰው ንብረት የምታጠፉ ሰዎች፣ የሰው ሞራል የምትነኩ ሰዎች በእውነት ፈጣሪ እናንተን አይታረቅም። የእውነት ነው የምላችሁ። ምክንያቱም ሰው አፉ አይልም። እኔ አሁን ለምሳሌ ሀናንን መቼም አፉ አልላትም፣ ለአላህ ሰጥቻለሁ። መንገድ ላይ ባገኛት ለምን እቃዬን እንደዚህ ያደረግሽ ብዬ እንኳን አልናገራትም። ገብቶሻል? ለአላህ ነው የምሰጠው። እኔና እሷ እህትና ወንድም መሆን እንችላለን። በዛ ላይ ደግሞ ወንድ ልጅ ከሴት ልጅ ምን ይፈልጋል መሰለሽ? አንቺንም ጠይቅሻለሁ። ይሄን ወንድ ልጅ ከሴት ምን ይፈልጋል? ክብር ይፈልጋል። ምን ጊዜም ወንድ ልጅ ከሴት ልጅ ከአልጫ ወጥና ከቀይ ወጥ ይልቅ ክብርን ይፈልጋል። አንድ ሴት ካላከበረችው አንድን ወንድ አብሯት አይኖርም። ተሳሳትኩ? ሴቶች እዚህ ጋር ካላችሁ?
ትክክል። በጣም በጣም እየነገርኩ በተለይ የኢትዮጵያ ወንድ ክብርን ይፈልጋል። በተለይ የኢትዮጵያ ወንድ እሱ ሊጠጣ ይችላል፣ እሱ ሊቅም ይችላል፣ እሱ ሊያጨስ ይችላል። እሱ ዱር
ሳሪ ድምፅሽ ጠፍቷል። እኔም ደስ ብሎኛል።
ድምፅ የጠፋ
ሉሊ አመሰግናለሁ በጣም።
አሁንስ?
አሁን ይሰማል።
እሱ ሊቅም ይችላል፣ እሱ ሊጠጣ ይችላል፣ እሱ ሊያጨስ ይችላል። ነገር ግን ሚስት የሚያረጋት ሰው ወይም ሚስት የሚያረጋት ሴት የተመረጠች ክብር ያላትን ብቻና ብቻ ነው። በተአምር የአበሻ ወንድ በተአምር በተአምር ከክብሩ አይደራደርም። በክብሩ እዚህ ሀገር በጣም ብዙዎች ስራ አጥተው ይቸገራሉ፣ ግን ክብራቸውን አሳልፈው አይሰጡም ብዙ ወንዶች።
እኔ አመሰግናለሁ።
እና እውነትህን ነው፣ ክብር ይበልጣል ከምንም በላይ።
የሚያሳዝነው ነገር ከዛም አልፋ ተርፋ እናቴን ደውላ ሰደበቻት። ምን ብላ እናቴን እንደሰደበች ታውቂያለሽ? ደውላ ደወለች። እናቴ ታውቃታለች እና ደውላ ቆሻሻ ልጆት አለች። ሰው እንዴት ለእናት ደውሎ ቆሻሻ ልጆት ይላል? ምንም እኮ እናቴ ነች እኮ የኔ እናት ናት። እኔ ላጥፋ ምን ላድርግ? እናት ትሰድባለች እንዴ? ለእናት ደውሎ እንደዚህ ይባላል እንዴ? አይ ልጄ ተረጋጊ። ወላሂ እንዳለ ድምጿን ቀርተነዋል። የሚገርምሽ ድምጿን እንዳለ ያለችውን እንዳለ ቪዲዮዎቿ እንዳለ ቀርጬ አስቀምጨዋለሁ። ግን እኔ እሷ እንደዚህ ያደረግሽ ብዬ እዚህ ሚዲያ ላይ መጥቼ ያን ቪዲዮ ልኬያለሁ። አሉ የተወሰኑ ልጆች አሉ እዚህ እየሰሙ ነው። ለእነሱ ልኬ አሰምቻለሁ። እና ልክ እዚህ ቪዲዮ ላይ ለቅቄ እንዲህ አድርጋኛለች ብዬ አይደለም፣ ግን ለፈጣሪ ግን ሰጥቻለሁ። እሱ አላህ የሰውን ንብረት ያጠፋ ሰው የሰው ንብረት ያወደመ ሰው አላህ ነው የሚበቀለው፣ ሌላ ነገር አይደለም። እሷ ምርጥ ሴት ብትሆን እኔ እንኳን በዳይ ብሆን ከምታደርገው መልካም ነገር ተጸጽቼ ከእሷ ጋር መልካም ነገር ላደርግ እችላለሁ።
አዎ፣ አይ በመጥፎ ነገር እንትን አትበል። ሰው ልትመልስ የምትችለው በመልካም ነገር ነው።
ሀናን ጣሪቅ ነች ወይ? አላና ኧረ ሀናን ጣሪቅ አይደለችም። ሀናን የኔ እጮኛ ነበር። እና ሰው እውነት ነው የምላችሁ፣ ስደት ላይ ያላችሁ ሰዎች የእውነት አደራችሁን እቃችሁን በቃ የሆነ ሰው በጣም በቃ ካልሆነ በስተቀር ተጠንቅቃችሁ አስቀምጡ። የእውነት እኔ ሙሉ ንብረቴ ነው የተወደመው። ሙሉ ንብረት ሙሉ ንብረቴ
ደህና ነኝ ማሬ።
ገና እንደ አዲስ ነው እንግዲህ ልብስ ልገዛ ነው።
አብሽር።
እኔ ወላሂ ያን ልብስ አምኜ ያን ምናምን ነበር ወደዚህ የመጣሁት እና ንብረቶቼ ልብሶቼ እንዳለ ጌጣጌጦቼ የሚጣል ንብረት አይደለም።
ግን አይመን አንድ ነገር ልንገርህ፣ ስማኝ፣ ታስረህ የነበረውን ነገር ያደረገችልን እንዳትረሳ።
ለዛም ነው ማልናገረው እንጂ አልኩሽ እኮ ያን መልካም ነገር ስላደረገችልኝ ቢያንስ ያንን በልቤ አስቤ ሌላ ክፉ ነገር አላረኩም፣ ትቼዋለሁ።
አየህ፣ በቃ የሰው ልጅ አንገት ለምን ተፈጠረ ቢባል አዙሮ ለማየት አሉ። ስለዚህ ትናንትና ያንን ሁሉ ስትከፍል ለእኔ ራሱ ልንገርህ በተደጋጋሚ ስታወራኝ የነበረው ስለአንተ ስትነግረኝ የነበ ያለውን ነገር እሷ ናት። Even social media ላይ ምናምን ያችን ቀን ደግሞ ከዛ በላይም ለአንተ አይተሃል። አንተም ስትለው ነበር እንዳትረሳ፣ ማርያምን እንዳትረሳ። እሺ ያ በቃ አልፏል።
ግን ለዛም እኮ ነው ሳሪ እኔ ቤተሰቦቿን አውቃለሁ የት እንዳሉ፣ እህቶቿም ስልካቸው አለኝ። ደውዬ እህታችሁ እንደዚህ አድርጋኛለች አላልኩም። የሚገርምሽ ነገር አላልኩም። የተወሰነ ጓደኞቼ ናቸው። ደውዬ እባካችሁ እቃውን ተቀበሉልኝ፣ በቃ እኔና እሷ ልንጣላ እንችላለን፣ ልንለያይ እንችላለን። እና ሰው በሰላም በወንድምና በእህት ሆኖ እኮ መኖር ይችላል አይደል እንዴ?
እና ውድ ቤተሰቦች ያለውን አዳምጣችኋል። ብዙ ነገር እያለ ነበረ፣ ብዙ ነገሮች እየተናገረ ነበር። አሁን ሚዲያ ላይ ወጥቶ ተናግሮ ለቤተሰቧ ደውዬ መናገር ይችል ነበረ። ብዙ ነገር እያለ ነበረ። ከዚህ በፊት ብዙ ነገር አሳልፈዋል። ሚስቱ ነበረች፣ እስር ቤት ሆኖ ብዙ ነገር አድርጋታለች። ያን ሁሉ ሚዲያ ላይ ወጥቶ መዘርገፍ ማለት በጣም ይከብዳል። እሷ ግን አላቃጠለችውም እቃውን፣ እቃው እንዳለ ነው ያለው። እሱ ግን አቃጥላብኛለች፣ ሙሉ ዶክመንቶቼን አበላሽታለች፣ ሙሉ እቃዎቼ ወድሟል እያለ እየተናገረ ነበረ። ዛሬ ደግሞ እሷ ቪዲዮ ሰርታለች። አላቃጠልኩም፣ የሚፈልግ ሰው መጥቶ እቃውን ይረከበኝ፣ እኔ ደግሞ ሀገር እንትን ካርጎ ለማድረግ ራሱ ነጻ ወረቀት እስካወጣለ ድረስ አልጠበቀኝም። አያችሁ፣ ወላሂ ለአዚም የሰውን የአንድ ጎን ብቻ ሰምታችሁ በሰው ላይ እንዳትፈርዱ። ገባችኋ? አንዱ ጎን ምን እንዳለ ስለማታውቁ ማለት ነው። እሱ ግን አሁን ሚዲያ ላይ ወጥቶ ሲናገር እኔ ራሱ በጣም አዝኜ ነበረ። ወላሂ የሆነ ሰው ዩቱብ ላይ ለቆት ገብቼ አዳምጬው በጣም ነው የተሰማኝ። እንዴት እንዲህ ታደርጋለች ብዬ ብዙ ተሰምቶኝ ነበረ። ግን እሷ አላደረገችውም። ግን ሳታደርገው እንዴት ነው አቃጥላብኛለች? ብታደርገው እንኳን እንዴት ወጥቶ ሚዲያ ላይ ይናገራል? ምን አመጣው ይሄንን ሚዲያ? አሁን ያንን እቃ ሊመልስለት ነው? የእውነትስ ቢሆን ማለት ነው፣ የእውነትስ አድርጋበት ቢሆን ያንን እቃ ሚዲያ ወጥቶ ስለተናገረ እቃው ይመለስለታል ማለት አይደለም። ግን በውሸት ይሄን ያክል ሰውን ማብጠልጠል ደግሞ እሷን መጥፎ ለማድረግ ብዙ ነገር ማድረግ፣ እሷ ሴት ናት፣ ብዙ ነገር አሳልፈዋል። ሚስቱ ነበረች፣ ብዙ ነገር በቤተሰብ ይሁን በምን መጥፎውንም ጥሩውንም አብረው ስላሳለፉ ይህን ያክል ቦታ ሰጥቶ ወጥቶ ሚዲያ ላይ እንዲያደረገችኝ እንዲያደረገችኝ እናቴን ወጥታ ሰደበች፣ ምን አመጣው? በውስጥ መጨረስ ትችሉ ነበረ። እሷ ግን ሳታቃጥል ውሸትህን እዚህ ላይ ሚዲያ መታ ይህንን ነገር አድርጋብኛለች ብለህ ስትናገር ይደብራል። እና አይመኔታ ይሄ ነገር ካንተ አይጠበቅም። ይህንን ማድረግ ካንተ አይጠበቅም። ለማድረግም አልነበረብህም። ሚዲያ ላይ ወጥተህ እንደፈለግከ ተናግረህ ብዙ ምስጢሮች አሉ አላወጣሁም ማለት ምስጢሩን እኮ በጭራሽ ሁሉንም አወጣሁ እኮ። እና አሁን ደግሞ ማሰማችሁ የእሷን አንድ ሰው ወጥቶ ስለተናገረ በሁለቱ መሀል ምን እንዳለ ስለማታውቁ ከመፍረድና ሰውን እንትን ከማለት ጠብቁ፣ እንትን በሉ፣ ራሳችሁን ጠብቁ ለማለት ነው። አሁን ደግሞ የእሷን ላሰማችሁና ተመልሼ እመጣለሁ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። በነገራችን ላይ እኔ የእውነት ነው የምነግራችሁ፣ እኔ ቪዲዮ መስራት አልፈለግኩም ነበረ። እኔ ወርጄ መልስ መመለስ አልፈለግኩም ነበር፣ ግን በጣም በዛ፣ በጣም በዛ። አልሙህም ይኸውና እቃው የምታዩት ማለት ነው። ይሄውና ይሄ የምታዩት ሻንጣ እንዳለ እንደገና ብቻ ነው አሁን እንትን ማለት ስለማልችል ነው። እዚህ ውስጥ አንድ ሻንጣ አለ። ይሄውና እንዳለ የምታዩት እቃው እንዳለ አለ። ይሄው የስቱዲዮዎች እቃ ያለው እዚህ ጋር አለ። እዚህ ውስጥ እንዳለ በካርቶን አለ። እዚህ ጋር እንደምታዩት አለ። ይሄው እንዳለ እቃዎቹ አሉ። ብዙ ነገር አለ ብቻ እንዳለ እዚህ ውስጥ ያለው ሻንጣ ይሄ እንዳለ ተደርድሮ የምታዩት ሻንጣ የእሱ ነው። እኔ ምንም ነገር አላደረኩኝም። ይህንንም ልሰራ የቻልኩት ያው በጣም ከአቅሜ በላይ ስለሆነ ነው። ብዙ ሰዎች እየደወላችሁ የእውነት አቃጥለሸዋለሁ፣ የእውነት አድርገሸዋለሁ። እኔ እንደዛ አይነት ማደርግ ስብዕና ያለኝ ልጅ አይደለሁኝም እና ይኸው ነው።
እና ውድ ቤተሰቦቼ እቃውን አላቃጠለችውም እንዳያችሁት ነው። ውሸት ማውራት ደግሞ በጣም ይደብራል። አንድ ሰው እንኳን አብሮ ኖሮ እንኳን ለትንሽ ጊዜ ከተዋወቀ እንኳን ይህን ያክል እኔ እንጃ በጣም ይደብራል። እና እውነታው ይሄ ነው። አንድ ነገር ሳታጣሩ ከአንድ ጎን ብቻ መቆም ይከብዳል። ሁለቱንም መጠየቅ ወይም ደግሞ ከሁለቱም ጎን መቆም ነው እንጂ አንድ ሰው ብቻ ወጥቶ ስለተናገረ ያ ሰው እውነተኛ ነው ማለት አይደለም። አፉን አቆላምጦ ምናምን ስለተናገረ ማለት ነው። ስለዚህ እሷ አላደረገችውም። እሱ እርግጠኛ ሳይሆን ይህን ያክል ይህን እንደዚህ ሚዲያ ላይ ወጥቶ እንዲያለችኝ እንዲያደረገችኝ እንዲህ ላደርግ ነው ላገባ ነው ምናምን ምናምን በጣም ይደብራል። እና ውድ ቤተሰቦች ይህንን ይመስላል። ቪዲዮ ከወደዳችሁ like፣ share፣ subscribe ማድረጋችሁን አትርሱ። ከልብ አመሰግናለሁ ስለተከታተላችሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።